በጣም አስቸኳይ ነው። አንድ ጉዳይ ከኔ አልፎ አለቆቹ እጅ ገብቷል።
የምን ጉዳይ? እንዴት እስከ አንተ ሊያልፍ ቻለ?
አላውቅም፣ ግን አሁን እንደሰማሁት ከሆነ አንተ ላይ ክስ ተመስርቷል።
እኔ ላይ ክስ? ንገረኝ፣ ማን ነው ክሱን የመሰረተው?
ክሱ ከበድ ያለ ነው። የከሰሰችው ሴት ቪዲዮ ቀርጻ የሆነ ነገር ከሆንኩ ጭረት እንኳን ከደረሰብኝ ይሄ ሰውዬ ብቻ ነው ያን ሊያደርግ የሚችለው ብላ ከፎቶ ጋር አያይዛ አስገብታለች። እኔ ቪዲዮን ማየት አልቻልኩም፣ በሚስጥር ተይዟል። ሊነግሩኝ ያልፈለጉት ብዙ ነገሮች ቪዲዮ ላይ ተካቷል። ምርመራው ግን ያው ሰሞኑን መጀመሩ ስለማይቀር ጥንቃቄ እንድታደርግ ብዬ ነው።
እሺ ገብቶኛል። አንተ እዛ ማድረግ ያለብህን አድርግ። ትሰሚያለሽ? እኔን ማንም ደፍሮ መጋፈጥ አይችልም። እንኳን እንዳንቺ አይነት ሴት ይቅርና ሺህ ወንድ ቢደረደር ያፌትን ሊጋፈጠው አይችልም።
እኔ ግን እነዛን ሰዎች አይደለሁም። ያንተ ጭካኔ ሞትን እንዳልፈራ አድርጎኛል። ከዚህ በኋላ የቱንም ያህል ብትሞክር፣ ምንም ብትፍጨረጨር እኔን መጉዳት አትችልም። እኔ ከሞትኩ አንተም ትሞታታለህ። አንሳው፣ ሌላኛው ውሻ እየደወለ ነው።
ከቴሌቪዥን ጣቢያ?
አዎ፣ ፖሊስ ጣቢያ ውስጥ የሰጠው ሰው ምናልባት ያንተ ሰው ቢሆን እንኳን ሁሉም የቴሌቪዥን ጣቢያ ውስጥ ያለ ሰው ያንተ ሊሆን አይችልም። እና ደግሞ እኔ ለአንድ ሰው ብቻ አይደለም የሰጠሁት፣ ሁሉም በተሰበሰቡበት እንዲመለከቱት አድርጊያቸዋለሁ። ምናልባት ደግሞ ይሄኛው የየትኛው የቴሌቪዥን ጣቢያ አጋርህ እንደሆነ አይታወቅም።
ይህ ስላደረግሽ ብቻ ከኔ ማምለጥ የምትችይ ይመስልሻል?
ልክ ከዚህ እንደወጣሁ ምን እንደምታደርግ አውቃለሁ። ሁሉም ውሾች ጋር ትደውልና ቪዲዮውን ሰርቀው ስምህን እንዲያጸዱልህ ታደርጋለህ። ይህን ማድረግ ካልቻሉ ግን ምንም ጥቅም እንደሌላቸው ትነግራቸዋለህ። እዚህ ቤት ውስጥ አስረህ ባስቀመጥከኝ ሰዓት የምታደርገውን እያንዳንዱን ነገር ሰማ ነበር። ለማንኛውም መልካም ምሽት። ሌላው ከዚህ በኋላ ከናታን አጠገብ እንድትደርስ አልፈልግም። ካልሆነ ግን ለፖሊሶች የሚረዳቸውን አንድ መረጃ እንድሰጥ ታስገድደኛለህ። ብዙም ባትፈታተን ጥሩ ነው።
እኔ እኮ ያፌት ነኝ። እንዴት ብትንቀኝ ነው እንደዚህ የምታናግረኝ? እቺ እስስት ማንም ሰው እንደዚህ ተዳፍሮ ይህን ያህል ዓመት ተናግሮኝ አያውቅም። ቆይ እሷ ማን ስለሆነች ነው የምትንቀኝ?
ቤዝ፣ ቤዝ፣ እንዴ ልጅቷ ምን ሆናለች? አንቺ ቤዛ!
ወይ አናገርሽኝ
እንዴ? በዚህ ልክ ዝም ማለትና ብቻሽን መሆን ከፈለግሽ ለምን እኔን ጠራሽኝ? እስካሁን ልብሴን አጥቤ ጨርሼ ነበር።
አንቺ የሚያሳስብሽ ልብስሽ መታጠቡ አለመታጠቡ ነው። እኔን የሚያሳስበኝ ምስቅልቅሉ የወጣው ህይወቴ ነው።
አይዞሽ በቃ ቤዝ፣ ደግሞ ለምንም ነገር መፍትሄ አናጣም። ጽዮን እንዴት ላስወጣት ላልሽው ደግሞ አሪፍ መፍትሄ አግኝቻለሁ።
ምንድን ነው እሱ?
ናታን አንቺን መስማት ጀምሯላ?
አዎ፣ ምንም ነገር ሳዘው እሺ ብሎ ነው የሚታዘዘኝ።
በጣም ጥሩ። አሁን ጽዮንና ናታን እናጣላቸዋለን። አንቺ ሁሌም ተጎጂ፣ ሁሌም ተበዳይ ትሆኛለሽ። ከዛ አንቺ ምንም ነገር መናገር ሳይጠበቅብሽ በራሷ ጊዜ ጠረግ ብላ ትወጣለች።
እሱ ጥሩ ሀሳብ ነው፣ ግን ችግሩ እዚህ ቤት ያለው ጠላት እሷ ብቻ አለመሆኗ ነው። እንደውም እሷ ቁጭ ብላ ሌሎቹ ቢወጡልኝ ነው ደስ የሚለኝ።
ቆይና ማን ናቸው?
ገነትና ሉሊት። ይበልጥ ደግሞ ገነት የድርጅቴን 15% ለኤፍራታ እንድሰጣት ትፈልጋለች።
እንዴ እንዴት? ማለቴ ለራሷ ከመጠየቅ ይልቅ ለምን ለኤፍራታ መጠየቅ አስፈለገ? ሲቀጥልስ ለኤፍራታ በዚህ ልክ ለምንድን ነው የምትጨነቅላት? ቆይ ዘመዳማቾች ናቸው እንዴ?
አሬት አባታቸው ተዋውቀው ብቻ ያው እኔ ኤፍራታን እንደምጠላ ስለምታውቅ በእሷ በኩል ልትጎዳኝ እየሞከረች ነው።
ምን አይነት ሴትዮ ናት? ቆይ ደግሞ ይህን ያክል ምን ብታውቅ ነው?
እኔና ያፌት ያለንን ግንኙነት ታውቃለች። ትላንትና እሱ ጋር እንደሄድኩ ጭምር።
ምን? ቆይ እንዴት ልታውቅ ቻለች? ማለቴ ማን ነገራት?
አላውቅም። ብቻ በቃ ሁሉም ነገር እየጨለመብኝ ነው።
ናቲ፣ የራሴን ህመም ሳስታምም አንተን ረሳው አይደለ? ደህና ነህ ግን? ምን ሆነሃል? ከቅድም ጀምሮ ራስን ታካለህ። Allergic ነገር ወጥቶብሃል እንዴ?
እኔ እንጃ ምን እንደሆነ አላወቅኩም። ብቻ ላፍታ ተወኝና ደግሞ መልሶ ይበላኛል። አሁንማ ስልችት ነው ያለኝ። ሰሞኑን ከቤት ማልወጣው ለዛ ነው። መንገድ ላይ ሰው እያከኩ ባይ ምን ይለኛል ብዬ። ደግሞ አንዳንዴ እንደ ስካር ሁሉ ያደርገኛል። ታውቃለህ፣ ለአፍታ ሁሉን ነገር ረሳለሁ፣ የት እንዳለው እንኳን ሳይቀር።
ዴ ይሄማ ጥሩ አይደለም። ወደ ጭንቅላት የሚወጣ በሽታ ቢሆንስ? በላሁን ተነሳ፣ ሐኪም ቤት እንሂድ።
አይ ቢኒ ይቅርብኝ። ዛሬ አዳሬ ልየውና ነገ እሄዳለሁ።
አንተ ያማል እንዴ? ምንድን ነው እንደ ድሮ ሰው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ላይ እጅግ ተወዳጅ የሆነው በሁላችንም ዘንድ ማለት ነው በጉጉት እስከሚለቀቅ ድረስ ስንጠብቀው የነበረው ሐረግ ክፍል 44 ተለቆልናል። በደንብ ሁላችንም እንከታተለው፣ እንደምንወደው አልጠራጠርም ማለት ነው። ስለዚህ ዳይ ወደ ክፍል 44።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና።